ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ዛሬ የምናነሳው
باب الدعاء إلى شهادة أن لا إله إلا الله، وقول الله تعالى: قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين. عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن قال: إنك تأتي قوما من أهل الكتاب، فليكن أول ما تدعوهم إليه شهادة أن لا إله إلا الله، وفي رواية إلى أن يوحدوا الله، فإنهم أطاعوك لذلك فأعلمهم أن الله افترض عليهم 5 صلوات في كل يوم وليلة، فإنهم أطاعوك لذلك فأعلمهم أن الله افترض عليهم صدقة تؤخذ من أغنيائهم فترد على فقرائهم، فإنهم أطاعوك لذلك فإياك وكرائم أموالهم، واتق دعوة المظلوم فإنه ليس بينها وبين الله حجاب. أخرجاه. ولهما عن سهل بن سعد رضي الله عنه أن رسول الله صلى الله عليه وسلم قال يوم خيبر: لأعطين الراية غدا رجلا يحب الله ورسوله ويحبه الله ورسوله يفتح الله على يديه. فبات الناس يدوكون ليلتهم أيهم يعطاها، فلما أصبحوا غدوا إلى رسول الله صلى الله عليه وسلم كلهم يرجو أن يعطاها، فقال: أين علي بن أبي طالب؟ فقيل: هو يشتكي عينيه، فأرسلوا إليه فأتي به، فبصق في عينيه ودعا له، فبرأ كأن لم يكن به وجع، فأعطاه الراية فقال: انفذ على رسلك حتى تنزل بساحتهم، ثم ادعوهم إلى الإسلام وأخبرهم بما يجب عليهم من حق الله تعالى فيه، فوالله لأن يهدي الله بك رجلا واحدا خير لك من حمر النعم. يدوكون أي يخوضون.
باب الدعاء إلى شهادة أن لا إله إلا الله ወደ ከሊመተ ተውሂድ የሚደረግን ጥሪ የሚመለከት ርዕስ ነው የዛሬው። ወደ ላ ኢላሃ ኢላላህ ከአላህ በስተቀር በሐቅ አምልኮት የሚገባው የለም ወደሚለው የምስክርነት ቃል ዳዕዋ ማድረግን ጥሪ ማድረግን ሰዎችን ማስተማርን የሚመለከት ርዕስ ነው። ወቀውሉላሂ ተዓላ የላቀው አላህ እንዲህ ይላል። በመጀመሪያ ርዕሱን ካስተዋል ነው አሁንም ፍሰቱ በራሱ የሚያመላክተው የሚሰጠን መልእክት አለው። እስካሁን ስለ ተውሂድ ፈዳኢሎች እንደገና የተውሂድን የጠበቀ ሰው የሚያገኘውን አጅሩን በተመለከተ እና መሰል ርዕሶችን እያየን የመጣ ነው። አሁን ከዚህ ጋር ተያይዞ ምንድነው ያለው? ተውሂድን ተሕቂቅ ማድረግ በራስ ላይ መቆም እንደማይገባ ይልቁንም ለሌሎች በማስተላለፍም ላይ አብሮ ተያያዥ ስለሆነ እሱንም ታሳቢ ማድረግ እንደሚጠበቅ፣ ሙስሊም ማለት ለራሱ የሚወደውን ለሌላ ወንድሙ የሚወድ ነውና የሱ እምነት የተሟላ ይሆን ዘንድ የያዘውን የሚፈልገውን ሐቅ ለሌሎች ያደርሳል። ሊጠቀምበት የሚሻውን ነገር ለሌሎች ያስተላልፋል። እሱ የሚፈራውን ነገር ሰዎች እንዲሸሹ እንዲጠነቀቁ ያደርጋል። የሚችለውን ያደርጋል ማለት ነው። ቀውሉላሂ ተዓላ ቁል ሃዚሂ ሰቢሊ አድዑ ኢለላህ በል ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። ሃዚሂ ሰቢሊ ይቺ መንገዴ ነች ዲን አልኢስላም፣ አድዑ ኢለላህ ወደ አላህ የምጣራበት የሆነኝ ወደ አላህ የምጣራበት የሆነው መጣራቴ ጥሪ የማደርግበት መንገድ የአላህ Subhanahu Wa Ta'ala መንገድ ነው። ይህ ነው መንገዴ በላቸው። ኢለላህ ሲል ምን አለ በውስጡ? ኢኽላስ አለ። ወደ አላህ ነው እየተባለ ያለው። ስለዚህ ዳዕዋ ላይ የተሰማራ አካል አላህን ታሳቢ አድርጎ እየተጣራ መሆኑን ውስጡ መፈተሽ አለበት። ራሱን ማዳመጥ አለበት። ሳይታወቀው ወደ ነፍስያችን የምንጣራበት፣ ወደ ሼኻችን፣ ወደ ኡስታዛችን፣ ወደ ሆነ አካል ወደ ቡድናዊ አስተሳሰብ የምንጠራበት ምክንያት ሊኖር ይችላል ሳይታወቀ። እንደዚህ አይነት ሁኔታ ሊኖር ስለሚችል ይሄ ኢለላህ የሚለው ታሳቢ መሆን አለበት። በደንብ መፈተሽ፣ ሁልጊዜ መገምገም አለበት። ወደ አላህ የሚጣራ ሰው በአጃቢዎች ብዛትና ቅለት ሞራሉ አይጨምርም አይቀንስም።
ምክንያቱም አላህን አስቦ ነው እያደረገ ያለው። አላህ Subhanahu Wa Ta'ala መርጦ የላካቸው ነብያት አንድ እንኳን ሰው ሳያገኙ ይሄዱ እንዳሉ እየሰማ እንዴት ብሎ ነው በአጃቢ መቅለል ምክንያት ወደ ኋላ የሚለው? ስለዚህ አላህን ታሳቢ አድርጎ የሚደረግ ጥሪ ዙሪያውን ባሉ ነገሮች ሞራሉ ተነክቶ እንዲሸማቀቅ ከዳዕዋ ስራ እንዲወጣ አያደርገውም። ልክ አንዳንዶች በሌሎች የሙያ ዘርፎች ወይም ደግሞ በሌሎች ዓለማት ላይ ያለው ጫማውን ሰቀለ እንትኑን ሰቀለ እንደሚባለው ከዳዕዋ ዘርፍም በዚህ በሆነ ምክንያት ጠቅለል ብለው የሚወጡ ሰዎች አሉ። ጠቅለል ብለው የሚወጡ ምክንያታቸው ደግሞ አስቂኝ የሆነ ምክንያት፣ አንዳንዶቹ እንዲሁ በቃ የሞራል መውደቅ ብቻም ይሆናል። የኛ ህዝብ አይሰማም፣ ይሄ ሰው ብትነግረውም ይሄኛ ህዝብ የሚሰማ አይደለም፣ መስዋዕትነት የሚከፈልለት አይነት ህዝብ አይደለም። ለማን ነው መስዋዕትነት እየከፈልክ ያለው? አላህን ታሳቢ አድርገህ እስከሆነ ድረስ ዳዕዋ የምታደርገው የአጃቢዎች መብዛት መቅለል አንተን አይወዘውዝህ። አላህን አስበህ ነው የምታደርገው። ሲጀመር የዳዕዋ ዓላማው ምንድነው? አንድ ሰዎች እንዲመለሱ ሰበብ መሆን፣ ያ ካልሆነ ደግሞ ከራስ ላይ ተጠያቂነትን ማንሳት ነው፣ ማውረድ ነው። አላህ የጣለብንን ኃላፊነት መወጣት ነው። ስለዚህ ለአላህ የሚደረግ ጥሪ መሆኑን የምናደርገው ነገር ውስጣችንን መፈተሽ ይኖርብናል። የምንጣራው ለሌላ አካል ከሆነ፣ የምንጣራው ለነፍስያችን ከሆነ፣ ለቡድናዊ አስተሳሰብ ከሆነ፣ ለመሻይኾች ለኡስታዞች ከሆነ የአላህ ሐቅ ሲደፈር ያልተሰማንን ያ የምናስበው ከውስጣችን ያለው ንያ የደፈረሰለት ምን ይሆናል? እንቆጣለን። ያለ ቦታ ኡስታዝ ተነካ ብለን እንቆጣለን። ነፍስያችን ተነካ ብለን እንቆጣለን። ወይ የሆነ ነገራችን ተነካ ብለን እንቆጣለን። አላህን ብሎ የሚያስብስ አላህን አስቦ የሚያስተምር ሰው የሚያስቆጣውም የሚያስደስተውም አላህን ታሳቢ ያደረገ ነገር ሰዎችን ታሳቢ ያደረገ አይደለም። ስለዚህ ይሄ ነገር እቺ አንቀጽ ሰፊ መልእክት ነው ያላት፣ ረጋ ብለን ማስተዋል አለብን። ቁል هذه سبيل ይቺ መንገዴ ነች በላቸው። አድዑ ኢለላህ ወደ አላህ የምጣራበት ኢኽላስ መኖሩን በደንብ እናስተውል። ተውሂድ አለ፣ ኢኽላስ አለ እዚህ ውስጥ። على بصيرة በማስረጃ በእውቀት ላይ ሆኜ ኢኽላስ መጣ። ሁለተኛ ምን መጣ? እውቀት መጣ። ዳዕዋ የሚያደርግ ሰው ምን ያስፈልገዋል ማለት ነው? የመጀመሪያ ቁም ነገር ኢኽላስ ያስፈልጋል። ኢኽላስ ያስፈልጋል። በሁለተኛ ደረጃ በሲራ የሚያስተላልፈውን ነገር በትክክል የያዘ መሆን አለበት። እንዲህ በጣም ዓሊም መሆን አይደለም የተፈለገው። እያንዳንዱ የያዘውን ማስተላለፍ ግዴታው ነው። እውቀቱ በጨመረ ቁጥር ኃላፊነቱ እየጨመረ ይሄዳል። ያለው ትንሽ ከሆነ ቁርአን ብቻ ከሆነ የቀረው ቁርአኑን የማስተላለፍ ግዴታ አለበት። አርበዒን ከሆነ የቀረው አርበዒን የማስተላለፍ ግዴታ አለበት። ሌሎች ግዴታውን የሚወጡ ከሌሉ ሁሉም ተጠያቂ ይሆንበታል የሚያስተላልፍ ከጠፋ። ግዴታውን የሚወጣ ከኖረ ግን ፈርደል ኪፋያ ስለሆነ ሌሎች ላይጠየቁ ይችላሉ፣ አይጠየቁም። ነገር ግን እያንዳንዱ እንደ ኃላፊነት በቤተሰባችን፣ በጓደኞቻችን፣ በማህበረሰቡ ምን ማድረግ አለብን? የምንችለው ነብዩ ሰለላሁ ዐለይሂ ወሰለም በልጉ ዐኒ ወለው አያ፣ አንዲት ጁምላ እንኳን ብትሆን አንዲት አረፍተ ነገር አያ እዚህ ላይ ጁምላ ለማለት ነው። አንዲት ሐሳብ አረፍተ ነገር እንኳን ብትሆን አስተላልፉ እያሉ ነው። ስለዚህ ማስተላለፍ የምንፈልገውን ነገር በቅጡ ከያዝነው ግዴታ ሆኖብናል። ዐላ በሲረቲን በማስረጃ ላይ ሆነን በማስረጃ ላይ ሆኜ አነ ወመን ይተበዐኒ እኔም እኔንም የተከተለኝ እዚህ ላይ ወይ እኔም እኔንም የተከተለኝ በማስረጃ ላይ ነን በእውቀት ላይ ነን ለማለት ነው። ወይም ደግሞ እኔም እኔን የተከተለኝም በእውቀት ላይ ሆነን የምንጣራ ነን ወደ አላህ መንገድ ለማለት ነው። ሁለቱንም ይይዛል። ወሱብሃንአላህ ጥራት ይገባው አላህ ከምንድን ከሁሉም ግድፈቶች፣ እንከኖች እና ነውሮች ሁሉ ጥራት ይገባው። ወይም ደግሞ እዚሁ ላይ አያይዘን አላ ገይሪ በሲራ ሆኖ ከመጣራትም አላህ ጥራት ይገባው። ያለ ማስረጃ ያለ እውቀት ከመጣራት አላህ ጥራት ይገባው። እንዲህ አይነቱን ጥሪ አይፈልገውም እና እሱ ወማ አነ ሚነል ሙሽሪኪን እኔ ከአጋሪዎች አይደለሁም። ስለዚህ አሁንም አያይዘን አላህ ጥራት ይገባው የተባለው ያ ከሽርክ ይሆናል ማለት ነው። እዚህም ላይ ስናያይዘው ከሽርክ ጥራት ይገባው፣ ያለ እውቀት ከመጣራትም ጥራት ይገባው፣ ከሁሉም ጉድለቶች ከሁሉም ነውሮች አይቦች ጥራት ይገባው አላህ Subhanahu Wa Ta'ala። ጥሩ የተፈለገ አሁን ከባቡ ከርዕሱ ጋር የሚተሳሰረው ነጥብ ምንድነው? ወደ አላህ መጣራት የሚለው ነጥብ ነው። ወደ አላህ መጣራት ግዴታ ነው ማለት ነው። وعن ابن عباس رضي الله عنهما ከዓብዱላህ ብን አባስ ተይዞ አላህ መልካም ስራቸውን እሳቸውንም አባታቸውንም ይውደድላቸውና አነ ረሱላላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለማ በዐተ ሙዓዘን ኢለል የመን ሙዓዝን ወደ የመን በላኩ ጊዜ ወደ የመን የላኩት ሁለት ሰሐቦችን ነው። ሙዓዝንና አቡ ሙሳ አልአሽዓሪ ሙዓዝንና አቡ ሙሳ አልአሽዓሪ ነው የላኩት ነብዩ ሰለላሁ ዐለይሂ ወሰለም። ሙዓዝን ወደ ሰንዓ አካባቢ ነው የላኩት። ሙዓዝን ወደ ሰንዓ አካባቢ፣ አቡ ሙሳ አልአሽዓሪን ደግሞ ወደ አደን አካባቢ ነው የላኳቸው። ተባበሩ፣ እንዳትለያዩ፣ ሰዎችን አብስሩ፣ እንዳታስበረግጉ ብለው ጥብቅ የሆነ መልእክት አስይዘው ልከዋቸዋል። ሁለቱም አዋቂ ከሚባሉት ሰሐቦች ናቸው። በተለይም ደግሞ ሙዓዝ ብን ጀበል እጅግ አዋቂ ከሚባሉት ሰሐቦች ዑለማ ከሚባሉት ውስጥ ናቸው ማለት ነው። እናም ሙዓዝን ወደ የመን በላኩት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ቃለ ለሁ ለሱ እንዲህ አሉ ይሉናል ዘጋቢው ኢብኑ አባስ፣ ኢነከ ተእቲ ቀውመን አህለ ኪታብ፣ አንተ የመጽሐፉ ሰዎች የሆኑ ህዝቦችን ታገኛለህ። እዚያ ስትሄድ ወደ እነሱ ነው የምትሄደው። የመጽሐፉ ሰዎች አይሁድና ክርስቲያኖች ነሳራዎች ናቸው የምታገኛቸው። በብዛት አይሁዶች በሰፊው ነበሩ። ፈልየኩን ይሁን አወለ ማ ተድዑሁም ኢለይሂ የመጀመሪያ የምትጣራለት ጉዳይ ይሁን ሸሃደቱ አላ ኢላሃ ኢላላህ። ርዕሳችን ይሄ ነው አይደለ? የመጀመሪያ የምትጣራበት ጉዳይ ከአላህ በስተቀር በሐቅ አምልኮት የሚገባው የለም የሚለው ምስክርነት ይሁን፣ የሚለው የምስክርነት ቃል ይሁን። ወፊ ሪዋየቲን በሌላ ዘገባ ደግሞ ኢላ አን ዩወሒዱላህ አላህን በብቸኝነት እንዲያመልኩ ይሁን የመጀመሪያው ጥሪ፣ አላህን በብቸኝነት እንዲያመልኩት ይሁን የመጀመሪያ የምትጣራበት ጉዳይ። ፈኢንሁም ፈ step ነው የምታመለክተው ተራኺ ከተቀበሉ ነው። ፈኢንሁም አጣዑከ አጣዑ ሊዛሊከ ይህንን ከታዘዙ የትኛውን የመጀመሪያውን ጥሪ የተውሂድን ጉዳይ ከተቀበሉ ምን ይሁን? فإنهم أطاعوا لذلك فأعلمهم أن الله افترض عليهم خمس صلوات አላህ አምስት ወቅት ሰላቶችን ግዴታ እንዳደረገባቸው አሳውቃቸው። ምንን ከተቀበሉ? ተውሂድን ከተቀበሉ፣ የላ ኢላሃ ኢለላህን መልእክት ከተቀበሉ ቀጥታ ወደ ሶላት ይታለፋል ማለት ነው። እሱን ካልተቀበሉስ? እሱን ካልተቀበሉ ወደዛ እንገባ። መጀመሪያ ይሄ ሰዎቹ ሙስሊም መሆን አለባቸው። ሙስሊም የሚሆኑት በሶላት አይደለም። መጀመሪያ አስሉ ምንድነው? ሸሃደተይን ነው። ስለዚህ የሸሃደተይን ዋናው ደግሞ ሸሃዳው የመጀመሪያው ላ ኢላሃ ኢለላህ ነው። እሱን ካስገኙ በኋላ ነው ወደ ሌላ የሚኬደው ማለት ነው፣ ወደ ሌላ እርምጃ የሚገባው። ዛሬ ያለውን የዳዕዋ አካሄድ አስቡት። እንዲሁ ሙሐመድ፣ አህመድ፣ ፋጢማ፣ ኸዲጃ ስለተባሉ ብቻ ወይም እንዲሁ በምላሳቸው በአንደበታቸው ስላነበነቡ ብቻ ላኢላሃ ኢለላህ ሙሐመድ ረሱሉላህ ይህን ብቻ እንደ በቂ በመቁጠር ወደ ቀጣይ ወደ ውስጥ ሳይገባ ሰዎች ዋናው ቁም ነገሩን ሳይይዙት ማለት ነው። የሚፈለገው ከላኢላሃ ኢለላህ የሚፈለገውን ነገር ሳይይዙት ሌላ ሌላ ነገር ስንት ነገር ነው የሚነገራቸው። ስንት ነገር ወደ ውስጥ የማይገቡበት ሰው ይበተናል የሚል ስጋት ነው ብዙዎቹ ጋር። ይሄ በርካታ አንጃዎች የተለከፉበት በሽታ ነው። ለምሳሌ ጀማዓት ተብሊግ ጋር ስትገቡ ከሊመቱ ሲር ቁልፍ የሆነ ቃል አላቸው፣ መርሃቸው የሚጓዙበት ሁሉ ምን እያንዳንዱ በሁለት ሰዎች መካከል ልዩነት የሚፈጥር አጀንዳ ውድቅ ነው፣ መነሳት የለበትም። ለምን የዕልም ጉዳይ አይሆንም? ዕልም ይላሉ አለ ከሲፋቱ ሲታ ውስጥ ሲፋቱ ሲታ አንዱ ምንድነው? ዕልም ነው። ግን የዕልም የሚፈለገው ምንድነው? ዕልም አልመሳኢል አይደለም፣ ዕልም አልፈዳኢል ነው። የፈዳኢል ነው። ይሄን የሰራ ይሄን ያክል አጅር ያገኛል፣ ይሄን የሰራ ይሄን ያክል አጅር ያገኛል፣ ይሄን የሰራ እንደዚህ ይገነባለታል፣ እንደዚህ የሚፈለገው ይሄ ነው። ክፋት የለውም በራሱ ይሄኛው ዕልም ግልጽ ነው። ነገር ግን ዕልም አልመሳኢል አስፈላጊ አይደለም እንዴ? የሚሸሹት ለምንድን ነው? ይሄ ነገር ይቻላል አይቻልም? አይ ይቻላል አይቻልም፣ ሰው እንደመጣበት እንደ background ኡ እንደ አስተሳሰብ እንደ አካባቢው ሁኔታ ልዩነት ሊነሳበት ይችላል። ዕልም አልመሳኢል ላይ ይፈቀዳል አይፈቀድም? ኒካህ المحلل በሀገራችን በብዛት ያለ ነው። ለምሳሌ አንድ ሴት ሶስተኛ ከተፈታች ሶስት ጊዜ ከተፈታች በኋላ ቀጥታ ወደ ባሏ መመለስ አትችልም። ሌላ ሰው አግብቷት ከተፈታች በኋላ ነው እንጂ ሶስት ኒካህ ካለቀ በአንድ ጊዜ ስለሚፈጸም ኒካህ አይደለም ማውራ። ፈታ ተማለሱ፣ ፈታ ተማለሱ፣ ሶስት ጊዜ ፈቶ ኒካህን ጨረሰ። ሶስቱም ኒካህ አልቋል። ከዚህ በኋላ መማለስ ቢፈልጉ ቀጥታ መመላለስ ይችላሉ? አይችሉም። ሌላ ሰው አግብታ ከተፈታች ነው ማግባት የሚችለው። በሀገራችን ግን አንዲት የሚሰሯት ብልሃት አለች፣ ዘዴ። ምን አይነት ዘዴ ናት? የሱ ጓደኛ የሆነ ሰው ጋር ዝም ብሎ የውሽልሽል ጊዜያዊ ኒካህ ይታሰራል። እውነተኛ ኒካህ አይደለም። ለሱ ሐላል ለማድረግ ያክል ማለት ነው። ለዛኛው ሐላል ለማድረግ ያክል። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አይነቱን ኒካህ በጥብቅ ነው ያወገዙት። ሰቅጣጭ በሆነ ቃል ነው ያወገዙት። ተራግመዋል ሁለቱንም። ሐላል ለማድረግ የሚያደርገውን ሰውዬ አልሙሐሊል ወልሙሐለል ለው ሁለቱም የአላህ እርግማን በሳቸው ላይ ይሆንባቸው ነው ያሉት። በብዛት አለ በሀገራችን። ይሄ መስአላ ብታነሱ ለምሳሌ የሚፈቅድ አለ፣ የማይፈቅድ አለ። ስለዚህ ንትርክ ሊነሳ ነው ማለት ነው። ሌላም ጉዳይ ይመጣል። ንትርክ ሊነሳ ነው። ሴት የነካ ሰው ውዱ ይበላሻል አይበላሽም? ሻፊዒያ ዛ ይበላሻል ይላል፣ ሐነፊ ደግሞ አይበላሽም ይላል። ከእስቲንጃ መጨረሻ ከውዱ መጨረሻ ላይ ያደርጋሉ ሐነፊያዎች አስተውላችሁ ከሆነ። ምክንያቱም ብልትን መንካት ውዱ አያፈርስም ነው መውቂፋቸው እነሱ። ብልትን መንካት ውዱ አያበላሽም ነው መውቂፋቸው። ስለዚህ አንዳንዶቹ አንተ ጋር ቁጭ ብሎ እያወራ ይቆይና ውዱን ከጨረሰ በኋላ እንደገና ወደ እስቲንጃ ቦታ ይሄዳል። ውሃውን ይዞ ውዱ ጨርሷል እኮ አሁን እንደገና ወደ እስቲንጃ ቦታ ሄዶ ውዱ አድርጎ ይመጣል። አይ ይሄ ነገር አይፈቀድም፣ ንትርክ ሊነሳ ነው። እሱ በመዝሀቡ ሊሞግት ነው፣ ይሄኛው ደግሞ በሆነ ነገር ሊሞግት ነው። ኺላፍ ሊነሳ ነው። ተብሊግ ወደዛ ከሄደች ምንድነው የምታደርገው? እንዲህ አይነት መስአላ ያነሱ። ለምን በሁለት መካከል ኺላፍ ያስነሳል። እያንዳንዱ በሁለት አካላት መካከል ኺላፍ የሚያስነሳ አጀንዳ ውድቅ ነው። ይሄ እንደ መውቂፍ ይዘውበታል። ወጥ በሆነ መልኩ ነው የሚጓዙበት። ኢኽዋኖችም ጋር ስንመጣ ወደዚሁ የቀረበ ነገር አለ። ተጨማሪ ደግሞ ምን አላቸው? እያንዳንዱ ወደ ህዝብ የሚቀርብ አጀንዳ ጥቅል በሆነ ቃል መቅረብ አለበት።
ጥቅል በሆነ ቃል ለምሳሌ ዑለማ ማክበር አለብን። እስከ የት ነው ልኩ አይነገርም። እስከ የት ነው ልኩ? ሰው ማማት ሐራም ነው ጠንከር አድርጎ ጠለቅ ብሎ ይናገራል እስከምትሸማቀቅ። እስከ የት ነው ልኩ አይነግርህም። የሚፈለገው ከራሱ ቁንጮች መከላከል ነው፣ ከራሱ ሰዎች መከላከል። ስለ ተውሂድ ታነሳለህ። አልፎ አልፎ እንዳሉ ካልሆነ በቀር ተውሂድ አስፈላጊ ነው፣ ጥሩ ነው፣ ሽርክ መጥፎ ነው አውግዞ ያልፋል። በጥቅሉ በደፈናው ወደ ውስጥ ከገባስ አይፈልግም እንደዛ። እያንዳንዱ ወደ ህዝብ የሚቀርብ አጀንዳ ወሰጥያን ውሰዱ፣ አስፈላጊ ነው አይደል? ወሰጥያ አስፈላጊ ነው። ጥቅል በሆነ መልኩ ነው የሚቀርበው። ወደ ውስጥ ከተገባ የሚቃወማል፣ የሚከፋ ሰው አለ፣ የሚደሰት ሰው አለ። ስለዚህ ወደ ህዝብ የሚቀርቡ አጀንዳዎች ጥቅል ሆነው ይቅረቡ። ጥቅል ሆነው ሲቀርቡ ደጋፊንም ተቃዋሚንም ያስደስታሉ ነው። ሁለቱንም ያስደስታሉ። ደጋፊውም የኔን ሐሳብ ነው የተገለጸልኝ ብሎ ያስባል። ነቃፊውም መንቀፍ ቢፈልግም በደንብ አይመቸውም። አይ እዚህ ላይ የተናገረው እንደዚህ ነው፣ ስለዚህ ልክ ሊሆን ይችላል። ሁለቱንም አስደስቶ መሄድ። ስለዚህ እንዲህ አይነት አካሄዶች ሰፊ ክፍተት ያለባቸው ናቸው። ወደዚሁ ስንመለስ ግን የተውሂድ ጉዳይ ተውሂድም እንደዛ ነው እየሆነ ያለው። ላኢላሃ ኢለላህ ጉዳይ እንደዚህ ነው። ሰዎች እንዳይከፉ ተብሎ ተደፋፍኖ ነው እየተሰጠ ያለው። ላኢላሃ ኢለላህ አስፈላጊነቱ፣ የተውሂድ አስፈላጊነቱ እንዲሁ እኛ ተውሂድን አልተቃወምንም ይላቸዋል። ያለ ኮሚቴው ፈቃድ ዳዕዋ ማድረግ ክልክል ነው። ተብሊግ መጥቶ እንደፈለገ ይዋኛል። የሚከለከለው የሆነ የዳዕዋ አይነት አለ። ስለዚህ ስለ ተውሂድም እኛ ተውሂድን አንቃወምም ነው የሚለው። ወደዚሁ እንምጣ። የሚፈለገው መልእክቱ ነው። ኢላ አን ይወሒዱላህ አላህን በብቸኝነት እንዲያመልኩ ይሁን የመጀመሪያው የምትጠራበት ጉዳይ። ይህን ከተቀበሉ በእነሱ ላይ በ24 ሰዓት ውስጥ አምስት ወቅት ሶላት ግዴታ እንዳለባቸው ንገራቸው። فإنهم أطاعوا لذلك ይህንንም ከታዘዙ እሺ ካሉ فأعلمهم አሳውቃቸው أن الله افترض عليهم አላህ ግዴታ እንዳደረገባቸው ሰደቀተን ዘካ። ሰደቃ የሚለው ቃል ሰፊ ነው። እዚህ ላይ የተፈለገው ዘካ ነው። تؤخذ من أغنيائهم ከሀብታሞቻቸው ተወስዳ فترد على فقرائهم ወደ ድሆቻቸው። ስለዚህ በቀዳሚነት የአካባቢ ድሃ ነው ታሳቢ መደረግ ያለበት ማለት ነው፣ ወደ ሌላ ሀገር ከመውሰድ ይልቅ ከሀብታሞቻቸው ወደ ድሆቻቸው ሲባል እዛው ለዛው ነው መሆን ያለበት። የአካባቢ ችግር የሚቀረፍበት መሆን አለበት በተቻለ መጠን። فترد على فقرائهم ወደ ድሆቻቸው የምትመለስ የሆነች ዘካ እንዳለባቸው አሳውቃቸው። فإنهم أطاعوا لذلك ይህንንም ከታዘዙ ደግሞ فإياك وكرائم أموالهم አደራህን ውድ ውድ የሆኑ ገንዘቦቻቸውን ተጠንቀቅ፣ እየመረጥክ እንዳትወስድባቸው። ዘካው ላይ ግመሎች ሊሆኑ ይችላሉ፣ ከብቶች ሊሆኑ ይችላሉ፣ ፍየሎች ሊሆኑ ይችላሉ። እየመረጥክ በጣም ውድ ውድ የሆነውን እንዳትወስድባቸው አደራ። እነሱም እየመረጡ ዝቅ ዝቅ ያለውን መስጠት አይችሉም። መካከለኛ መውሰድ አለበት። መካከለኛ ውድ ውዱን እየመረጥክ የምትወስድ ከሆነ በደል ነው። ወተቂ ዳዕወተል መዝሉም የተበዳይን ዱዓ ርግማን ተጠንቀቅ፣ ተጠበቅ በአላህ። ፈኢነሁ ምክንያቱም እሱ ለይሰ በይነሃ ወበይነ አላህ ሒጃብ በተበዳይ እርግማንና በተበዳይ ዱዓና በአላህ መካከል መጋረጃ የለም፣ ቀጥታ አላህ ይሰማዋል። ስለዚህ ይሄ ሙስሊም ላይ ብቻ አይደለም የሚበደለው ካፊርም ከሆነ በዚሁ መልኩ ሌላ ሐዲስ አለ የሚያመላክት ካፊርን መበደል አይቻልም። ያለበለዚያ እንደዚሁ ይሄ በዚሁ ዒባራ የመጣ ሐዲስ አለ ካፊር እንኳን ቢሆን ሚል ማለት ነው። ስለዚህ ኢስላም ፍትህን ያስተምራል። ማንም እንዲበደል አይፈልግም። ኸይር እዚህ ሐዲስ ላይ ብዙ ቁም ነገሮች እንወስዳለን፣ ወደፊት የምናየው ነው። ግን አንድ ነገር ለማለት ያክል ነብዩ ሰለላሁ ዐለይሂ ወሰለም አንደኛ ከሰሐቦች የላኩት ሙዓዝን ነው። ሙዓዝ እጅግ አዋቂ ከሚባሉት ውስጥ አንዱ ናቸው። ሁለተኛ ስለ አካባቢው መረጃ ነግረውታል። ምን ሲሉ ሰዎቹ ምንድናቸው አሉት? የመጽሐፉ ሰዎች ናቸው አሉት። ዒልም ሲባል ዒልም ሸርዒ ብቻ አይደለም የሚያስፈልገው ማለት ነው። ለዱዓቶች የሚያስፈልገው ምን ያስፈልጋል? ስለ አካባቢ ነባራዊ ሁኔታ ማወቅ ያስፈልገዋል። የምትጣራውን አካል ሹብሃና ምንነቱን ቀድመህ ካወቅከው በዛው ልክ ተዘጋጅተህ ትሄዳለህ። አህሉል ኪታብና ሌሎቹ የሚያነሱት ሹብሃ እንዳይደለም። አህሉል ኪታብ የተሻለ እውቀት አላቸው። ስለዚህ ከወዲሁ አእምሯቸውን እንዲያዘጋጁ አደረጋቸው ማለት ነው ሙዓዝ። እዚህም ላይ የአካባቢያችን ላይ የሆነ ችግር ከኖረ ወይም ዳዕዋ ለማድረግ እንሄዳለን። በአካባቢ ላይ ያለው የተንሰራፋው በሽታ ምንድነው? ያለው በብዛት ያለው ችግር ምንድነው? የተውሂድ ችግር አለ። እንግዳውስ እዛ ሄደህ ዝም ብለህ ስለ ሰርግ አውርተህ አትምጣ። እዛ ሄደህ ስለ እኹዋ አውርተህ አትምጣ። ምክንያቱም መሰረታዊ ነገር ነው የተዘነጋው እዚህ ቦታ ላይ። ሰዎቹን እንደ ሽወዳ ነው የሚቆጠረው። እንደዛ ከሆነ ነገ አላህ ፊት ይከሰዋል። እኛ ጋር መጥቶ ያስተማረው ስለምንድን ነው? ስለ ሰርግ አስተምሮ ነው የሄደው። እኛ በሽርክ ስንጨማለቅ አይቶ ምንም አላለም ነው የሚለው። ምንድነው መልሳችን የሚሆነው? ስለዚህ በአካባቢ ላይ መሰረታዊ ችግር እያለ ሌሎች ምናልባትም በሁለተኛነት ከሶላት አይበልጡም ብዙዎቹ የምናነሳቸው አጀንዳዎች ግን ከተውሂድ ቅድሚያ ሰጥተን በብዛት ነው የምናነሳቸው የምናጠነጥናቸው። ስለዚህ እነዚህን ስቴፖችን የመጠበቅ ቅድሚያ የሚሰጠውን ቅድሚያ መስጠት እዚህ ላይ ነብዩ ሰለላሁ ዐለይሂ ወሰለም ተውሂድን አስተማሩ፣ ቅድሚያ ሰጡ፣ 13 ዓመት አስተማሩ ሲባል ሌሎችን ትተዋል ማለት አይደለም። አንድ ሰው ሌላውን እስከሚቀበል ሌሎች በሙሉ ይተዋሉ ማለት አይደለም።
13 ዓመት ተውሂድን ሲያስተምሩ አብሮት ብዙ መልእክቶች ሲሰጡ ነበር። ወደ ሐበሻ የመጡት እነ ጃዕፈር ከነጃሺ ፊት ሲያነሷቸው የነበሩ አጀንዳዎች ምንድን ናቸው? ለምሳሌ ዝምድና ጉዳይ አለ አይደለ? በክት እንበላ ነበር፣ ዝምድና እንቀጥልም ነበር፣ ውሸት ነበር፣ እንደዚህ ነበር እያሉ ይዘረዝራሉ። ስለዚህ እነዚህ የተውሂድ አሟይ ነጥቦች ናቸው። ከተውሂድ ጋር አብረው የሚነሱ ነገሮች ናቸው። ሙሉ በሙሉ ይዘነጋሉ ማለት አይደለም። ግን ሁሉም ዋናው መሰረታዊ ነገር ሰዎች ሙስሊም እንዲሆኑ የሚያስቆጥራቸውን ነገር በዛው ልክ ክብደት ሊሰጠውና ትኩረት ሊሰጠው ይገባል ማለት ነው። ወለሁማ አሁንም ከላይ አኽረጃሁ ነው ያልነው አይደለ? ቡኻሪና ሙስሊም ዘግበውታል። ወለሁማ ስንል ወዴት ነው የሚመለሰው? ለቡኻሪና ለሙስሊም እነሱ የዘገቡት። عن سهل بن سعد رضي الله عنه ከሱ ተይዞ أن رسول الله صلى الله عليه وسلم قال يوم خيبر የአላህ መልእክተኛ በኸይበር ዘመቻ ቀን እንዲህ ብለዋል። ኸይበር በአሁኗ ሳዑዲያ ሰሜናዊ ጫፍ አካባቢ የምትገኝ ነች። ለኡዕጢየነ الراية غدا ነገ ባንዲራን እሰጣለሁኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ረጁለን ለአንድ ሰው ለመሪው ማለት ነው። ባንዲራን እሰጣለሁኝ። በጊዜው ባንዲራ ነበር። በነገራችን ላይ በአሁኑ ሰዓት በኢስላም ስም መሳሪያ ይዘው የሚነሱ ሁሉ ባንዲራ ምን አይነት color ነው የሚጠቀሙት? ጥቁር ነው የሚጠቀሙት አይደል? ሐዲሶች አሉ፣ በርከት ያሉ ሐዲሶች አሉ። ግን ሁሉም ضعيፎች ናቸው ይላሉ ሼኹ አልባኒ። ከዚህ ጋር የሚነሱ በሙሉ ضعيፎች ናቸው። ወደፊት ጥቁር ባንዲራቸው ጥቁር የሆኑ እንደዚህ እንዲህ እንዲህ አይነት ሰዎች ይነሳሉ የሚሉ ሐዲሶች አሉ በርከት ያሉ፣ ግን ሁሉም ضعيፎች ናቸው። ያንን ضعيፍ ይዘው ነው የሚነሱት። እሺ እኛ ጥቁር መሆን አለመሆኑ አይደለም የሚያሳስበን፣ እንደ ሐዲስ የሚያራግበው አካል ካለ ሰሂህነቱ ያስፈልጋል። ከዛ ውጭ ግን አካሄዳቸው ነው ትልቁ ትኩረት። እሺ ለኡዕጢየነ الراية غدا ነገን ባንዲራ እሰጣለሁኝ ረጁለን ለአንድ ሰው يحب الله ورسوله አላህንና መልእክተኛውን የሚወድ ለሆነ ሰው ويحبه الله ورسوله አላህና መልእክተኛው ደግሞ የሚወዱት የሆነ ምንኛ የታደለ ሰው ነው። አላህና መልእክተኛው ደግሞ የሚወዱት የሆነ ስለዚህ አላህ ይወዳል ማለት ነው። እግረ መንገዳችን አንድ ሲፋ ወሰድን አይደለ? የአላህ ሲፋ አላህ ይወዳል። አላህ ይወዳል አይባልም። ምክንያቱም መውደድ የፍጡር ሲፋ ነው የሚሉ ሰዎች አሉ። ከአላህ በላይ እኛ ስለ አላህ እናውቅ፣ ከመልእክተኛው በላይ እኛ ስለ አላህ እናውቅ። እንደገና አላህ ይወዳል ሲባል የኛ አይነት አይደለም የተባለው አይደለ? ለሱ ለልቅናው በሚያምር መልኩ በሚስማማ መልኩ ነው። አላህና መልእክተኛውን የሚወድ አላህና መልእክተኛው የሚወዱት ለሆነ ሰው ባንዲራ እንሰጣለሁኝ። የፍተሑ አላሁ ዐላ የደይሂ አላህ በሱ እጆች ማለት በሱ መሪነት አላህ ኸይበርን ይከፍትበታል። ከወዲሁ ጥቆማ ተሰጠ። ሙስሊሞቹ ድል ይቀናቸዋል ማለት ነው አይደለ? አንድ ጥቆማ ቢሻራ እየሰጧቸው ፈባተ الناس ሰዎች አነጉ። በዚህን ጊዜ የዱኩነ ለይለተሁም ሌሊታቸውን በሐሳብ ሲዋኙ ሲሰምጡ አደሩ። አዩሁም ዩዕጣሃ ማን ይሁን የሚሰጣት? ያሳሰባቸው ትኩረታቸው የሆነው ምንድነው? አላህና መልእክተኛውን የሚወድ አላህና መልእክተኛው የሚወዱት ተብሎ በመልእክተኛው አንደበት የተመሰከረለት ሰው መሆን ምንኛ መታደል ነው። ይህን የሚያገኘው ማን ይሆን እያሉ በሐሳብ ተውጠው አደሩ። ሱብሃንአላህ በሐሳብ ተውጠው አደሩ። እንደውም ሌላ ዘገባ ላይ ነብዩ ሰለላሁ ዐለይሂ ወሰለም ጋር ጠዋት ሁሉም መሰጠትን ፈልጎ ዑመር ብን ኸጣብ ረዲየላሁ ዐንሁ ራሱ የሚናገሩት አለ። እንደዛን ቀን ኢማራን ፈልጌ አላውቅም ይላሉ። ሹመትን የዛን ቀን እንደዛን ቀን ፈልጌ አላውቅም። ሹመቱ ተፈልጎ አይደለም በራሱ የተፈለገው ምንድነው? የተሰጠው ምስክርነት ነው። አላህና መልእክተኛውን የሚወድ አላህና መልእክተኛው የሚወድ ተብሎ መገለጹ ነው እንትን ያስቋመጣቸው። እስከምንጠራራ ደረስኩኝ ይላሉ በእግራቸው ቆሙ ትኩረት ውስጥ ለመግባት አይን ውስጥ ለመግባት። ፈለማ አስበሑ ሲነጋ ጊዜ ግን በነጉ ጊዜ ገደው ዐላ ረሱሊላህ በአላህ መልእክተኛ ዘንድ ሰለላሁ ዐለይሂ ወሰለም ሄዱ። ኩሉሁም የርጁ ሁሉም ይከጅላል ተስፋ አድርጎ ነው። አይ ዩዕጣሃ ሊሰጥ ከጅሎ ነው ሁሉም የመጣው ሰብስቦ መጥቷል። ፈቃለ መልእክተኛው ግን ምን አሉ? አይነ ዓሊ ብን አቢ ጣሊብ ዓሊ ብን አቢ ጣሊብ የት አለ አሉ። ዓሊ ብን አቢ ጣሊብ የት አለ? ዓሊይን የሚያከፍሩ ሰዎችን አስቧቸው። እንዲህ አይነት ሐዲሶችን ስንመለከት ዓሊይን የሚያከፍሩ ኸዋሪጆች ሐታ ከራፊዳዎች ውስጥ ጥቂቶች ቢሆንም ነበሩ። አሁን በመኖራቸው መቅረታቸውን ባላውቅም ስልጣን ኺላፋው ለሱ ነበር የሚገባው ሳይቀበል በመቅረቱ እሱ ራሱ ካፊር ነው የሚሉ ሰዎች አሉ። እስከዚህ የደረሱ አሉ። መልእክተኛው ሰለላሁ ዐለይሂ ወሰለም ዓሊ ብን አቢ ጣሊብ የት አለ አሉ። ፈቂለ ሁወ የሽተኪ ዐይነይሂ አይኖቹን ታሟል፣ እሱ አይኖቹን ታሟል አሏቸው። ፈአርሰሉ ኢለይሂ ወደሱ ሰው ላኩ። ፈኡቲየ ቢሂ አስመጡት፣ አመጡት፣ ይዘውት መጡ። ፈበሰቀ ፊ ዐይነይሂ ሌላ ዓላማ ሚን ዓላማት ንቡዋ ከነቢይ ሰለላሁ ዐለይሂ ወሰለም ነብይነት ምልክቶች ውስጥ አንዱ መጣ። እየተመራ የመጣን ሰው አይኖቹ ላይ ትፍ ትፍ አሉበት። ثم دعا له ከዛም ዱዓ አረጉለት። ፈበረአ ህክምና አይደለም የሆነ ነገር ተጨቅጭቆ አይደለም የታሰረለት ወይም የሆነ ጠብታ አይደለም የተሰጠው።
ዱዓ አረጉለት፣ ተፍ ተፍ ብለው ዱዓ አረጉለት። ፈበረአ ዳነ ከአን ለም የኩን ቢሂ ወጀዑን ምንም ህመም እንደሌለበት እንዳልነበረበት ሆነ። ጭራሽ ሰው ሲሽር ምንድነው የተወሰነ ቅሬት ነገር ቀስ እያለ ነው የሚተው አይደለ? ምንም እንዳልነበረበት ሆነ፣ ምንም ነገር እንዳልነካው ሆነ። ፈአዕጣሁ الراية ባንዲራዋን ሰጡት። ፈቃለ እንፉዝ ዐላ ሪስሊክ በእርጋታ ተጓዝ አሉት። ረጋ ብለህ ወደፊት ተጓዝ። ለምንድን ነው የሚረጋጋው? መረጋጋቱ ለምን አስፈለገ? ወደ ጦር ሜዳ ነው የሚኬደው። ግራ ቀኝ ማስተዋል ያስፈልጋል። ሰዎቹ አይሁዶች ናቸው። ምድር ላይ የመጨረሻ ቆሻሻ ሴረኛ የሚባል ፍጡር ነው ያለው። ስለዚህ በተጠንቀቁ ነው መንቀሳቀስ ያስፈልጋል። ተረጋግተህ ወደፊት ሂዳሉ ነቢ ሰለላሁ ዐለይሂ ወሰለም ሐታ ተንዚለ ቢሳሐቲሂም ከቀያቸው ከአካባቢያቸው እስከምትሰፍር እዚያ እስከምትደርስ እስከምታርፍ ድረስ። ከዛስ ثم ادعوهم الى الاسلام ከዚያም ወደ ኢስላም ጥራቸው። ጥሪ መጀመሪያ ወደ ኢስላም ጥራቸው። ወአኽቢርሁም ንገራቸው ቢማ የጅቡ ዐለይሂም ሚን ሐቅ ላሂ ፊህ ወአኽቢርሁም ንገራቸው ቢማ የጅቡ ዐለይሂም በእነሱ ላይ የሚወጅብባቸውን ግዴታ የሚሆንባቸውን ሚን ሐቅ ላህ ከአላህ ሐቅ በእነሱ ላይ ግዴታ የሚሆንባቸውን አሳውቃቸው። ፊህ ምንድነው? ፊል ኢስላም በኢስላም ውስጥ በእነሱ ላይ ያሉ የአላህን ሐቆች አሳውቃቸው። ፈወላሂ በአላህ ይሁንብኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ነቢ ሰለላሁ ዐለይሂ ወሰለም ለምን መማል አስፈልጋቸው? ሰሃቦች ባይምሉም ያምኗቸዋል አይደል እንዴ? ከሃዲ ቢምሉም አያምናቸውም። ካፊር ቢምሉም አያምናቸውም። ሙእሚን ባይምሉም ያምናቸዋል። መሐላ ብዙ ፋይዳ አለው። መሐላ ብዙ ፋይዳ አለው። ለምሳሌ አንደኛ ርዕሰ ጉዳዩ ከባድ እንደሆነ ያመላክታል። የሚነሳው ቀጥሎ የሚነሳው ነገር ከባድ ነው የሚለው መልእክት እያስተላለፍንበት ነው። እውነትም ከባድ ነው የሚመጣው ነገር። ሁለተኛ መሐላ ፋይዳ ምንድነው? የሚማልበት አካል በራሱ የሚማልበት ነገር ትልቅነቱን ያመላክተናል። እዚህ ላይ በማን የተማለው? በአላህ። قل أي شيء أكبر شهادة ማን ነው? አላህ አይደለ? ከሁሉ ነገር በላጭ ነው። አላሁ አክበር ከሁሉ በላጭ የሆነ ጌታ ነው። ልክ እንደዚሁ መሐላ ብዙ ፋይዳዎች ይኖሩታል ማለት ነው። ጠይብ በአላህ ይሁንብኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም ሊአን የህዲ አላሁ ቢከ አላህ ባንተ ቢያቀናብህ ቢመራብህ ረጁለን ዋሂደን አንድ ሰው እንኳን ቢመራ ኸይሩ ለከ ላንተ በላጭ ነው፣ ላንተ የተሻለ ነው። ሚን ሑምር ምንድነው? ሑሙር ካልነው ጀምዑ ሒማር ነው የሚሆነው። እዚህ ላይ የተፈለገው እሱ አይደለም። ሑሙር ካልነው በዶማ ካረግነው ሚን ሑሙር ካል ሑሙር ጀምዑ ሒማር የአህያ የሚለው ጀምዕ ነው የሚሆነው። እዚህ ላይ ግን ሑምር ነው። ሑምር የምን ጀምዕ ነው? የአሕመር አሕመር የሚለው ጀምዕ ነው። አሕመር ምንድነው? ቀይ። ስለዚህ ሚን ሑምር ነዓም አነዓም ምንድነው? ሱረቱል አንዓም። አዎ እዚህ ላይ ግመል ላይ የተፈለገው ግን አንዓም ማለት ለማዳ ከብቶች ማለት ነው። የቤት እንስሳቶች ከብቶችን ይጨምራል፣ ግመሎችን ይጨምራል፣ ፍየሎችን ይጨምራል፣ በጎችን ይጨምራል። እዚህ ላይ ግን ከቀያይ ግመሎች የበለጠ ላንተ የተሻለ ነው። አንድ ሰው ሂዳያ ቢያደርግ ቢቀና ለአንድ ሰው ላንተ ከዚህ የበለጠ ነው ከቀያይ ግመሎች። አረቦች ንግግሮቻቸው ላይ እነዚህን ቃል ይጠቀማሉ። ከቀይ ግመል የበለጠ ነው። ቀይ ግመል እነሱ ዘንድ ካሉ ጫፍ ከደረሱ ሀብቶች ውስጥ ነው። ስለዚህ አለ ከሚባል ጫፍ ከደረሰ ጸጋ በላይ ነው ይሄ እያሉት ነው ነብዩ ሰለላሁ ዐለይሂ ወሰለም። ያንተ በአንተ ምክንያት አንድ ሰው ሂዳያ መጎናጸፉ። የዱኩነ የሚለው ቃል አይ የኹዱነ በሐሳብ ውስጥ ሲሰምጡ ሲዋኙ አደሩ። በምን ምክንያት? ማን ይሆን ይሄን የሚሰጠው ይሄን ባንዲራ የሚሰጠው? ለምን አላህና መልእክተኛ የሚወዱት አላህና መልእክተኛውን የሚወድ ተብሎ በመልእክተኛው አንደበት የተመሰከረለት ሰው ስለሆነ ለማለት ነው። ይሄው ለዛሬ እዚህ ላይ እናቆመው።